ውስጠ ህሊናን በመጠቀም ዘውትር ደስተኛ መሆን። በእያንዳንዱ ሰው ውስጥ በምድር ላይ ያሉ ችግሮችን ሁሉ መቅረፍ የሚችለው ገደብ የለሹ ኃይል ይገኛል። ማንኛውንም አይነት ድክመት ማሸነፍ እንደምትችል የተገነዘብክ ዕለት፣ ውስጠ ህሊና ማንኛውንም ችግር መፍታት እንደሚችል ያወቅክ ዕለት፣ ከአካላዊ ህመም ሊፈውስህ ወይም ሊፈውስሽ፣ ታላቁን ህልምህን ወይም ህልምሽን እውን ሊያደርግ እንደሚችል የተረዳህ ወይም የተረዳሽ ዕለት እውነተኛውና ዘላለማዊ ደስታ ሕይወታችሁን ይጎበኘዋል። የመጀመሪያ ልጃችሁ ሲወለድ፣ የጋብቻችሁ ዕለት፣ የተመረቃችሁ ቀን ወይም ታላቅ ሽልማትን ያገኛችሁ ዕለት በጣም ደስታ ተሰምቷችሁ ሊሆን ይችላል። በጣም ውብ ከሆነች እንስት ጋር ወይም ተፈቃሪ ከሆነ ወንድ ጋር ፍቅር የጀመራችሁ ዕለት በጣም ተደስታችሁ ሊሆን ይችላል። እንዲህ ያለን አያሌ አስደሳች ነገሮችን መዘርዘር ይቻላል። ነገር ግን እነዚህ ተሞክሮዎች የቱን ያክል እጹብ ድንቅ ቢሆኑም መሸጋገሪያ ናቸው እንጂ ዘላለማዊ ደስታን አያጎናጽፉም። መጽሐፈ ምሳሌ ለዚህ ምላሹን ይሰጣል። በጌታ የሚታመን እርሱ ደስተኛ ይሆናል። ፍጹም የተረጋጋ ደስተኛና ሰላማዊ ትሆናለህ። ለሁሉም ፍቅርን፣ ሰላምንና መልካምነትን ስትሰጥ ለሕይወት ዘመናትህ ሁሉ የሚሆን ደስተኝነት እያነጽክ ነው። ደስታን መምረጥ አለብህ። ደስታ አእምሮአዊ ኑባሬ ነው። በመጽሐፍ ቅዱስም የምታገለግልባትን ይህችን ቀን ምረጣት የሚል ጥቅስ አለ። ደስታን የመምረጥ ሙሉ ነፃነት አለ። ይህ ቀላልና ያልተለመደ ሊመስል ይችላል። ምናልባት ሰዎች ወደ ደስታ የሚያደርሰው መንገድ የሚምታታባቸው ለዚህ ሳይሆን አይቀርም። የደስተኝነትን ቀላሉን ቁልፍ አያስተውሉም። የሕይወት ታላላቅ ጸጋዎች ቀላል ፈጠራና ብስለት ወይም ንቃት ናቸው። ሐዋርያው ጳውሎስ ደስተኛ ሕይወት የምትመራበትን ቁልፍ በሚከተለው ቃላት ከፍቶልሃል። በቀረውስ ወንድሞች ሆይ እውነተኛው የሆነውን ነገር ሁሉ፣ ጭምትነት ያለበትን ነገር ሁሉ፣ ጽድቅም የሆነውን ነገር ሁሉ፣ ንጹሕ የሆነውን ነገር ሁሉ፣ መልካም ወሬ ያለበትን ነገር ሁሉ፣ በጎነት ቢሆን ምስጋናም ቢሆን እነዚህን አስቡ። ደስታን ለመምረጥ ደስተኝነትን አሁኑኑ ምረጥ። እርሱን ለማድረግ የሚያስፈልግ ይህ ነው። ማለዳ ከእንቅልፍ ነቅተህ አይኖችህን ስትገልጥ ለራስህ የሚከተለውን ንገር። ዘወትር መለኮታዊ ኃይል ሕይወቴን ይመራል። ዛሬ ሁሉም ነገር ለኔ ሰምሮ ነው የሚውለው። ይህ አዲስና ድንቅ ቀን ነው። ይህን የመሰለ ዕለት ከእንግዲህ ወዲህ ሊኖር አይችልም። እኔ ቀኑን በሙሉ በመለኮታዊ ምሪት ነው የምንቀሳቀሰው። እንዲሁም ምንም ነገር ባደርግ ውጤቱ ብልጽግና ነው። መለኮታዊ ፍቅር ከቦኛል፣ አቅፎኛል። እናም በሰላም ወደፊት እገሰግሳለሁ። ትኩረቴ በጎ ከሆነ ነገር በኮበለለ ጊዜ በፍጥነት ቅዱስና መልካም በሆነ ነገር ላይ ሐሳቤን በማድረግ እመልሰዋለሁ። እኔ ማንኛውንም ነገር ወደ እኔ የምስብ መንፈሳዊና አእምሮአዊ ማግኔት ነኝ። ዛሬን ስኬታማ ሆኜ ነው የማሳልፈው። በእርግጠኝነት ዛሬ ቀኑን በሙሉ ደስተኛ ነው የምሆነው። እያንዳንዱን ዕለት በዚህ መልኩ ጀምር። ደስተኛ ለመሆን ትመርጣለህ፣ ደስተኛም ትሆናለህ። ደስተኝነትን ልምድ አድርገው። ከዓመታት በፊት አየርላንድ ኮንማራ በሚገኝ አንድ ገበሬ ቤት ለአንድ ሳምንት ያክል ሰንብቼ ነበር። ገበሬው ዘወትር ደስተኛና ፍልቅልቅ ነበር። የደስተኝነቱ ሚስጥር ምን እንደሆነ ጠይቄው የሰጠኝ ምላሽ የሚከተለው ነው። ደስተኝነት ባህሪዬ፣ ልማዴ ነው። ዘውትር ማለዳ ከእንቅልፌ ስነቃ፣ ዘውትር ምሽት ወደ መኝታዬ ስሄድ ቤተሰቤን፣ የዘራሁትን ሰብሌን፣ ከብቶቼን በማሰብ አምላኬን ከልቤ አመሰግናለሁ። ይህ ገበሬ ይህን ልምዱን ለ40 ዓመታት ይዞት ኖሯል። እንደምታውቁት በስርዓት ወጥ በሆነ መልኩ የሚደጋገሙ ሐሳቦች ወደ ውስጠ ሕሊና ሰርጸው ልምድ ይሆናሉ። እርሱም ደስተኝነት ልምድ መሆኑ ገብቶታል። ደስተኝነትን መሻት አለብህ። ደስተኛ መሆንን በተመለከተ አንድ በጣም ጠቃሚ ነገር አለ። ከልብህ ደስታን መሻት አለብህ። ድብርት ውስጥ ያሉ፣ የተጨነቁ እንዲሁም ደስታ የራቃቸው አያሌ ሰዎች አሉ። እነዚህ ሰዎች ደስተኛ መሆን ስህተት ነው እንዳለችኝ ሴት ደስታን የሚጠብቁት ከሌላ አካል በድንገት እንዲደርሳቸው ከሚያስቡት መልካም ዜና አሊያም አስደሳች ክስተት ነው። ኢንግላንድ ውስጥ አንዲት ቁርጥማት ያለባት ሴት አውቃለሁ።
ይቺ ሴት ብዙውን ጊዜ ጉልበቷን እያሻሸች ዛሬ ደግሞ ብሶብኛል፣ ከቤት መውጣት አያስችለኝም የማለት ክፉ አባዜ ነበረባት። ይህች ዕድሜዋ የገፋ ሴት ሁሌም ስለ በሽታዋ ስለምታወራ ከልጆቿና ከጎረቤቶቿ የህመምተኛነት ትኩረት ተሰጥቷታል። በእውነቱ ከሆነ ሴትየዋ ሆነ ብላ ቁርጥማቷን ስለምታዳምጥ ደስተኝነት አይሰማትም። ቀድሞውኑ እንዲኖራት ያልመረጠችው እንዴት ሊሰማት ይችላል? በመሆኑም ሊፈውሳት የሚችል ምክር ለገስኳት። ከመጽሐፍ ቅዱስ የተወሰነ ጥቅሶችን በመጻፍ ለእነዚህ እውነታዎች ትኩረት ከሰጠች አስተሳሰቧ ያለ ጥርጥር እንደሚለወጥና በእምነትና በራስ መተማመን ጤናዋ እንደሚመለስላት ነገርኳት። ምክሬ አልጣማትም ነበር። አንዳንድ ሰዎች መከራቸውና ስቃያቸው እንዲያስደስታቸው የሚያደርግ ልዩ የሆነ የአእምሮ ነቀርሳ አለ። ደስተኛ አለመሆን ለምን ይመረጣል? ብዙ ሰዎች ደስተኛ አለመሆንን የሚመርጡት እነዚህን ሐሳቦች አጥብቀው በመያዛቸው ነው። ዛሬ ጨለማ የጨፈገገ ቀን ነው። ምንም ሳይቀናኝ ነው የምውለው። ዛሬ አይሆንልኝም። ሁሉም ሰው ከኔ አንጻር ነው የተሰለፈው። ሁሌም ወደ ኋላ የቀረውኝ ነኝ። እሱ ይችላል፣ ይሆንለታል። እኔ ግን አይሆንልኝም፣ ገደቢስ ነኝ። ጠዋት ስትነቃ ይህን መሰል አስተሳሰብ ውስጥህን ሞልቶት ከሆነ በምንም ተአምር ደስተኛ ልትሆን አትችልም። የምትኖርበት ዓለም ቅርጿና ይዘቷ የሚወሰነው አእምሮ ውስጥ በሚጸነሰው ሐሳብ መሆኑን አስብ። ታላቁ የሮማ ፈላስፋና ጠቢብ ማርከስ ኤርሊያንስ እንዲህ ብሎ ነበር፣ የሰው ልጅ ሕይወት የሐሳብ ውጤት ነው። ታዋቂው የአሜሪካ ፈላስፋ ኤመርሰንም አንድ ሰው ቀኑን በሙሉ የሚያስበውን ነው በማለት ተናግሯል። ስለሆነም የሚያስጨንቁ፣ የሚያስከፉ እንዲሁም የሚያበሳጩ አሉታዊ ሐሳቦች ወደ አእምሮ እንዳይገቡ ነቅተህ ጠብቅ። ከአስተሳሰብህ ውጭ የሆነ ምንም ነገር እንደማይገጥምህ ደጋግመህ አስታውስ። $1 ሚሊዮን ቢኖረኝ ኖሮ ደስተኛ እሆን ነበር። በተለያዩ የአእምሮ ሆስፒታሎች ውስጥ ሕክምና የሚከታተሉና ቀደም ሲል ሚሊዮነሮች የነበሩ ሰዎችን አነጋግሬያለሁ። ለእነዚህ ሰዎች የሀብታቸው መጠን ትርጉም አልባ ሲሆን ራሳቸውን የሚቆጥሩትም ነጭ ድሃ አድርገው ነው። ህሙማኑ ካደረባቸው የአእምሮ መቃወስ የተነሳ በራሳቸውም ሆነ በሌሎች ላይ ጉዳት እንዳያስከትሉ ታስረው ነበር። ሀብት ብቻውን በራሱ ደስተኛ እንደማያደርግ እነርሱ አይነተኛ ማሳያዎች ናቸው። በአንጻሩም ደግሞ ሀብት ከደስታ የሚያርቅ እንቅፋት አይደለም። ዛሬ በርካታ ሰዎች ቁሳዊ ንብረቶችን የእነርሱ በማድረግ ደስታን ሊሸምቱ ይሞክራሉ። ነገር ግን ደስታ በገንዘብ የሚገዛ ሸቀጥ አይደለም። የደስታ ግዛቱ ሐሳብህና ስሜትህ ነው። አንዳንዶች እንዲህ ይላሉ፣ የዚህ ከተማ ከንቲባ ሆኜ ብመረጥ፣ የዚህ ድርጅት ፕሬዝዳንት ሆኜ ብሾም ወዘተ ደስተኛ እሆን ነበር። ነገር ግን እውነታው ደስታ አእምሯዊና መንፈሳዊ ኑባሬ መሆኑ ነው። ቀደም ሲል ከተጠቀሱት አንዳቸውም ሀብትን ለማስገኘት የግዴታ መሟላት ያለባቸው ቅድመ ሁኔታዎች አይደሉም። ደስተኝነት ከሰላማዊና ከተረጋጋ አእምሮ የሚገኝ መሆኑ የገባው። ከዓመታት በፊት በሳን ፍራንሲስኮ ስልጠና ስሰጥ በስራው የተነሳ ክፉኛ የተማረረ ሰው አግኝቼ አነጋግሬ ነበር። የዚህ ሰው ብስጭት የሚነሳው እርሱ የአስተዳደር ኃላፊ በሆነበት ድርጅት ፕሬዝዳንትና ምክትል ፕሬዝዳንት የአሰራር ዘዬ ነበር። እነርሱ እርሱን የሚቃወሙ መስሎ ነበር የሚሰማው። በዚህ ውስጣዊ ግጭት የተነሳም የንግድ ስራቸው ቀዝቅዞ ያገኘው የነበረው የትርፍ ጥቅም ወይም dividend ቀርቶበታል። ይህ ሰው የነበረበትን ከፍተኛ የሥራ ላይ ችግር የቀረፈበት መንገድ ይህ ነው። ማለዳ ከእንቅልፉ ሲነሳ በንጹህ አእምሮ እንዲህ በማለት ለራሱ ቃል ገባ። በድርጅታችን ውስጥ ያሉ ሰራተኞች በሙሉ ቅን፣ እውነተኞችና በጎ አሳቢዎች እንዲሁም ተባብሮ ለመስራት ዝግጁዎች ናቸው። በዚህ ድርጅት የእድገት ሰንሰለት ውስጥ እነርሱ አእምሯዊና መንፈሳዊ አጣማሪዎች ናቸው። ለሁለቱ የሥራ ባልደረቦቼም ሆነ ለሁሉም የድርጅቱ ሰራተኞች በሐሳቤ፣ በቃላቴና በድርጊቶቼ ፍቅር፣ ሰላምና መልካምነት እገልጻለሁ። የድርጅታችን ፕሬዝዳንትና ምክትሉ በስራቸው ሁሉ መለኮታዊ ምሪት ያላቸው ናቸው። የውስጠ ሕሊናዬ ጥበብና አስተውሎም በእኔ አማካኝነት ሁሉንም ውሳኔዎች ይበይናል። በስራችንና በእርስ በእርስ ግንኙነት ሊኖር የሚችለው መልካም ውጤት ብቻ ነው።
ከኔ በፊት ወደ ስራ ቦታዬ የሰላም፣ የፍቅርና የመልካምነት መልእክቶችን እልካለሁ። ሰላምና መተባበር እኔን ጨምሮ በማንኛውም የድርጅቱ ሰራተኞች ልብና አእምሮ ውስጥ ከፍ ያለ ስፍራ ይይዛል። በመሆኑም እኔ አሁን አዲሱን ዕለት በሙሉ እምነት፣ ተስፋና በራስ መተማመን እጀምራለሁ። ይህ የሥራ ኃላፊ ከላይ የሰፈረውን ዘወትር ጠዋት ለሶስት ጊዜ በጥሞና የመልእክቱን እውነትነት እየተሰማው ሲደጋግም ቆይቷል። የፍርሃትና የብስጭት ሐሳቦች ወደ አእምሮ ሲመጡ ለራሱ ይህን ይላል፦ ሰላም፣ ደስታ፣ ፍቅር እንዲሁም መረጋጋት ምንጊዜም አእምሮዬን ይገዛዋል። አእምሮውን በዚህ መልኩ መግራቱን ቀጥሎበት በመጨረሻ ጠንቀኛ ሐሳቦች ወደ አእምሮ እንዳይመጡ ማቀብ ተቻለ። ይህም አዝመራውን ሰበሰበ ማለት ነው። ይህን አስመልክቶ በጻፈልኝ ደብዳቤ እንዳመለከተኝም የካምፓኒው ፕሬዝዳንትና ምክትሉ ወደ ቢሮአቸው ጠርተውት የሥራ ትጋቱንና አዳዲስ የፈጠራ ሐሳቦችን አመስግነውለታል። አእምሮውን መግራት በጀመረ በ2 ሳምንት ውስጥ ደስታን ከውስጡ አገኘ። እንቅፋት የለም፣ እንቅፋት በሌለበት መደናቀፍ። ከዓመታት በፊት መንገድ ላይ የወደቀ ግንድ ሲያጋጥመው እየተፈናጠረ ስለሚዘል ፈረስ በጋዜጣ አንብቤ ነበር። ይህ ፈረስ የወደቀ ግንድ ባጋጠመው ቁጥር ይዘላል። የፈረሱ ባለቤትም ይወርድና እንቅፋቱን አንስቶ በሰላም ጉዞውን ይቀጥላል። የሚገርመው ነገር ግን ይህ ፈረስ ለቀጣዮቹ 25 ዓመታት እንቅፋት ይገጥመው በነበረበት ስፍራ ላይ ሲደርስ ግስጋሴውን ትቶ እያናፋ ዘለል ዘለል ማለቱን አለማቋረጡ ነው። ፈረሱ ይህን ያደርግ የነበረው የበፊቱ እንቅፋት ትዝ እያለው ነው። በአእምሮህ ከምትፈጥረው ሐሳብ በቀር ለደስታ እንቅፋት የለም። ፍርሃትና ጭንቀት ወደ ኋላ ይጎትቱሃል። ፍርሃት በጭንቀት ውስጥ የምትፈጥረው ሐሳብ ነው። በአሁኗ ቅጽበት እርሱን ስኬታማ ልትሆን እንደምትችልና ችግርህን በሙሉ በድል መለወጥ እንደምትችል በማመን ልትተካው ትችላለህ። የንግድ ሥራ አልሆንልህ ብሎት የነበረ አንድ ሰው አውቃለሁ። ይህ ሰው ሳናግረው እንዲህ ነበር ያለኝ። በፊት በርካታ ስህተቶችን ሰርቻለሁ። አሁን ግን ብዙ ነገር ተምሬያለሁ። እናም ተመልሼ ንግድ ውስጥ በመግባት ታላቅ ስኬትን እጎናጸፋለሁ። ይህ ሰው በጀግንነት አእምሮ ውስጥ የነበረውን እንቅፋት ነው አስቀድሞ ለመጋፈጥ የቆረጠው። በውስጡ ባለው ኃይል ተማምኖ ሁሉንም የፍርሃት ሐሳቦች አስወገደ። በራስህ ስታምን ስኬታማና ደስተኛ ትሆናለህ። ደስተኞቹ ሰዎች ጠንካራ ጎኑን ተረድቶ ጥንካሬውን የሚያጎላ ተግባር የሚፈጽም እርሱ ደስተኛ ነው። ደስታና በጎነት እርስ በርስ ይደጋገፋሉ። ደስተኞቹ ሰዎች ደስተኞች ብቻ ሳይሆኑ ስኬታማ ሕይወትን በመኖር ምርጥ ወይም ስኬታማ የሆኑ ናቸው። ያንተ ከፍታ ፈጣሪ ነው። በመሆኑም የፈጣሪን ፍቅር፣ ብርሃን፣ እውነት እንዲሁም ውበት የበለጠ ስትገልጽ ዛሬ በዓለም ላይ ደስተኛ ከሆኑ ሰዎች መካከል አንዱ ትሆናለህ። አፒክቲተስ የተባለው የግሪክ ፈላስፋ እንዲህ ብሎ ነበር፣ ለአእምሮ ሰላምና ደስታ ያለው አንድ መንገድ ብቻ ነው። በመሆኑም ዘውትር ማለዳ ከእንቅልፍ ስትነቃ አንስቶ ምሽት ወደ መኝታ እስክትሄድ ድረስ ለቁሳዊ ነገሮች ትኩረት ነፍገህ መንገድህን በፈጣሪ ፈለግ አቅና። የማጠቃለያ ነጥቦች። ዊሊያም ጄምስ እንዳለው የ19ኛው ክፍለ ዘመን ታላቁ ግኝት ውስጠ ህሊና በእምነት ተጽዕኖ ሲያርፍበት ሊኖረው የሚችለው ኃይል መገንዘብ ነው። በውስጥህ ታላቅ ኃይል አለ። በዛ ኃይል ላይ ጽኑ መተማመን ሲኖርህ ደስተኛ ትሆናለህ። እናም ህልምህን እውን ማድረግ ትችላለህ። ማንኛውንም ሽንፈት ወደ ጣፋጭ ድል መለወጥ ይቻላል። በውስጠ ህሊና ታላቅ ኃይል አማካኝነት የልብ መሻት በእርግጥም ምን እንደሆነ ትገነዘባለህ። ደስተኝነትን ምረጥ። ደስተኝነትን መምረጥ አለብህ። ደስተኝነት ልምድ ነው። በማንኛውም እውነት፣ በማንኛውም ትክክል፣ ንጹህ፣ ፍቅራዊ እንዲሁም መልካም በሆኑ ነገሮች ላይ አብዝቶ ማሰብ፣ ማሰላሰል ጥሩ ልምድ ነው። ማለዳ ስትነቃ ለራስህ እንዲህ በል፣ ዛሬ ደስተኛ ለመሆን መርጫለሁ። ዛሬ ደስተኛ ለመሆን ቆርጫለሁ። ዛሬ ሰላምን መርጫለሁ። ይህን አስተሳሰብ በፍቅር፣ በህይወትና በፍላጎት ስትደግፈው ደስታን መርጠሃል ማለት ነው። በየዕለቱ ደጋግመህ ለበረከቶች ሁሉ ምስጋናን አቅርብ። እንዲሁም ለአጠቃላይ የቤተሰብ አባላት፣ ለስራ ባልደረቦችህና ለሰው ልጅ ሁሉ ደስታ፣ ሰላምና ብልጽግና ጸልይ።
ደስተኛ ለመሆን ከልብ መሻት አለብህ። ያለ መሻት አንዳችም ነገር እውን አይሆንም። መሻት በእምነትና በምናባዊ ትልም አማካኝነት ብርቱ የሆነ ምኞት ነው። የመሻትህን እውን መሆን ተልም። ግዝፈት ሲነሳ ይሰማ፣ የዚያን ጊዜ የምር እውን ይሆንልሃል። የፍርሃትን፣ የጭንቀትን፣ የብስጭትን፣ የውድቀትን ሐሳቦች በቋሚነት በውስጥ ስታብላላ ድብርት ይጫጫንሃል፣ ደስታም ይርቅሃል። ሕይወትህ የሚቀረጸው በሐሳቦችህ መሆኑን ማስታወስ አለብህ። ደስታ በገንዘብ አይገዛም። ለዚህ ነው በርካታ ሚሊዮነሮች ደስታ ርቋቸው የሚስተዋለው። ነገር ግን ደስተኛ ባለጸጎችም እንዳሉ ሳይዘነጋ ማለት ነው። በዛው አንጻር ብዙም ሀብት የሌላቸው አያሌ ሰዎች ደስተኞች የመሆናቸውን ያክል በርካታ እነርሱን የመሰሉ ሰዎች ደስታ ርቋቸው ይኖራሉ። ይህ የሚያሳየው ደስታ የምትፈጥረው በሐሳቦችህና በስሜታችን ውስጥ መሆኑ ነው። ደስታ የሰላማዊ አእምሮ ምርት ነው። ሐሳቦችህን በደስታ፣ በመረጋጋት፣ በደህንነት ስትመራ አእምሮህ ደስታን ያስገኝልሃል። ደስታህን የሚያግድ እንቅፋት የለም። ውጫዊ ነገሮች ደስታን ለማጣት መንስኤ ሳይሆኑ የደስታ ማጣትህ ውጤቶች ናቸው። ሐሳብህ መንስኤ ነው። አዲስ መንስኤ አዲስ ውጤት ይፈጥራል። ደስተኛ ሰው የውስጡን ምጡቅነት አጉልቶ የሚያንጸባርቅ ነው።